ወንድም እህቶቼ እግራቸው ተፈነታትኮ በሙቀት ጫማቸው ከላያቸው ላይ ወልቆባቸው ጫማቸውን ለማንሳት ተቸግረው ማምለጣቸውን ብቻ ተመልክተው ከነሱ ካመለጡ በኋላ ቁጭ ብለው እግራቸውን ሲያዩት እግራቸው ተገርፍጧል፣ እግራቸው ደምቷል፣ እግራቸው ተልጧል። እና በሙቀት ሙቀቱ የሪያድ ወይንም ደግሞ ሳውዲ ውስጥ ያለ ሙቀት አንዳንድ የተለያየ ቦታ ላይ በተለይ እግርን በደቂቃ ውስጥ መሬት ማስነካት የማይቻልበት ሙቀት ላይ ጭንቅ ሆኖ ግን እንሮጥበታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የተከበራችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኛ በጣም ሰላም ነን። እንግዲህ ለጊዜው እንወዳችኋለን። Like፣ subscribe፣ share እያደረጋችሁ መረጃ እንድታዳምጡ በአክብሮት ጠይቃለሁ። እኔ ወንድማችሁ ዳውድ ቲዩብ ነኝ። ወደ መረጃ ስገባ ዛሬ እንግዲህ ያገኘሁት ቪዲዮ ደግሞ ለየት ያለ ነው። እንደው በቀን ለየት ለየት ያለ ቪዲዮ ነው እየደረሰን ያለው የምናገኘው ማለት ነው። ዛሬ ደግሞ በብርድ ሴት እህቶቻችን እና ወንድሞቻችን በብርድ ብርድ ሊገለን ነው ታመናል፣ ባዶ በለጥ ላይ እንዲሁ ማለት ነው። በጣም ሁሉም ያለው ሙከየፍ ላያቸው ላይ ከፍተውባቸው ልናልቅ ነው እያሉ ውሪታችንን አውጡልን አድርሱልን ባሉት መሰረት እንግዲህ ይህን ይዘን መተናል። እኛ ጩኸታችን እነሱ እስከተጫኑ ድረስ ይቀጥላል። ቤት ሰበራ ደግሞ አቁሟል ምናምን የሚባለው ወሬ ውሸት መሆኑን አውቃችሁ ጥንቃቄ እንድታደርጉ ነው። በማታው ማታ ለራሱ ከጅዳ እዛው ጅዳ እንግዲህ አቁሟል ሲባል ነበር። ጅዳ ለራሱ ቤት እንደተሰበረ መረጃው ደርሶናል። ያንን ቪዲዮ ይዘንላችሁ መተናል ማለት ነው። በትላንትናው ዕለት ማታ እንግዲህ የተሰበረ ቤት አለ። ያንን መረጃውን ይዘን ነው የመጣ ነው። ደግሞ እንደዚህ ህሊናችንን ማሞት የለብንም። እስከ መቼ ነው እኛ ኢትዮጵያውያን በአንድነት መቆም አለብን። አንድኛችን ለአንድኛችን ተገን መሆን መቻል አለብን። ሁላችንም በአንድ ተባብረን ይህንን ቀን ማለፍ መቻል አለብን እና ውድ እህቶቼ፣ ውድ ኢትዮጵያ ወንድሞቼ፣ ሁላችንም አሁን ባለንበት ሁኔታ ዛሬ የኔ ቀን ነው ብለህ በሌላው ላይ ማሳዘን የለብህም። በራስህ በሚደርሰውን ነገር በራስህ አዝነህ አዝነሽ መተባበር ነው ያለባችሁ። በዚህ ሰዓት የሚቸገር ሰው ሊኖር ይችላል፣ እርዷቸው። በዚህ ሰዓት ውጭ ለመውጣት የሚገዛ ነገር ፈልገው የሚገዛላቸው አጥተው ይሆናል። ለእናንተ ህጋዊ የሆናችሁ ቀናችሁ ነው፣ ሄዳችሁ የሚደረገውን ነገር እገዛ ብታደርጉላቸው መልካም ነው። እስኪ አሁን ወደ ቪዲዮ እንለፍ። ሁላችሁም ቪዲዮውን ተከታተላችሁ በኋላ ተመልከቱ። እንግዲህ ሴት እህቶቻችን በለጥ ላይ ቁጭ ብለው እንዲሁ ሲራሚክ ላይ ማለት ነው ቅዝቃዜውን እንግዲህ ያላየው ወላሂ ነው የምላችሁ። እዚህ ሲራሚክ ላይ እኔ 2 ቀን ታስሬ ማለት ነው 2 ቀን እዚህ ላይ ተኝቼ ታምሜ እስከ 8 ቀን ድረስ በጣም ታምሜ አገር ገብቼ አውቃለሁኝ። እና እነዚህ ሴት እህቶቻችን አሁን ደግሞ በጣም ቅዝቃዜው ያለውን ሙከየፍ ያለውን የማቀዝቀዣ ከፍተውባቸው ያለምንም ልብስ ማለት ነው እየተሰቃዩ ይገኛሉ። በዚህ ላይ ደግሞ በጣም እንትን የሚለው ነገር ደግሞ እንዲሁ ይዘዋቸው ሞደስ እንኳን ሳይኖራቸው በጣም ሻወር መውሰጃ አጥተው እየተሰቃዩ ይገኛሉ። ከዛው እየደወሉ ይነግሩናል። እና እህት ወንድሞቼ በጣም የከፋ ነገር ስለሆነ ሳትዘናጉ ሰው ተጭኖ እስካለቀ ድረስ ጩኸታችንን አሁንም እንበርታ። ምንም ያየነው ነገር የለም ይባላል እንጂ ገና ጩኸታችን ፍሬ አላፈራም። ግን እየተሰማን ነው ያለ ነው፣ እያዳመጡት ነው ያሉት። ግን ፍሬ እስኪያፈራ ድረስ መቀጠል መቻል አለብን። ተስፋ መቁረጥ የለብንም። ውድ እህት ወንድሞቼ ኢትዮጵያውያን ሁላችሁም ማለት ነው ከዳር እስከ ዳር ያላችሁ በየትም ሀገር የምትኖሩ ኢትዮጵያውያን ተበትነን በየትም ሀገር የምንኖር ሁላችሁም ጩኸታችሁን እያሰማችሁ እንደሆነ ተስፋ አለን። አሁንም የቀራችሁ አላችሁ ጩኸታችሁን ከጎናችን እንድትሆኑ አሁንም በአክብሮት እንጠይቃለን። ሁላችንም በአንድ ላይ ስንቆም የማይሆን ነገር የለምና የማይቻል ነገር የለምና ተራራ ለራሱ እንትን እንላለን እንኳን ሌላ ቀርቶ ማለት ነው በአንድነት ከቆምን እኛ ኢትዮጵያውያን። ስለዚህ በአንድነታችን እንጠንክር። አሁን ደግሞ ወንድሞቻችን እንዲሁ በለጥ ላይ ቀዝቃዜ እያቃጠላቸው ያሉት ወንድሞቻችን ይህ የምትመለከቱት ወንድማችን በርዶት በብርድ እንግዲህ እኛ እዚህ ደራርበን የምንተኛው ብርድ ልብስ እነሱም እንደዚህ ነበሩ። አሁን ግን እነሱ ቀንጥሏቸው እኛም ተደብቀን እነሱ ጋር እስከተገናኘን ድረስ ድምፅ እንሆናለን ብለን እንታገል ይዘናል። እንግዲህ የኪስ ቆሻሻ መጠራቀሚያ ኪስ ውስጥ የገባው ፌስታል ውስጥ በርዶት ነው። ብርድ በጣም ኃይል ሲያደርግበት እንዲሁ ባዶ እግሩን የተያዘ ሰው አለ ሲያመልጥ የሚይዙት፣ እንዲሁም ደግሞ ተኝቶ፣ እንዲሁም ደግሞ ሻወር ሲወስድ በቁምጣ ብቻ የሚወስዱት በጣም ብዙ ሰው አለ። እና ለነዚህ አሁንም ነገም ዛሬም ሳንሰለች ድምፅ መሆን አለብን። አይዟችሁ ውድ ኢትዮጵያውያን፣ ሁሉም ነገር ያልፍልናል። እርጥብ ሀገር አለችን። አንድ ነገሩ አለመታደል ሆኖ ባይልልን እየተሰደድን እንገኛለን። ሀገራችንን ካሁን በኋላ ግን ማልማት ይኖርብናል። አሁን ደግሞ ሌላ ቪዲዮ ላሳያችሁና እንመለስ። ይህ ቪዲዮ ደግሞ ገጠር አካባቢ ላይ እየሮጡ በዚህ በሙቀት እየሮጡ ያለ ቪዲዮ ነው። ይህም ቪዲዮ ስትመለከቱ በጣም የሚያሳዝን ቪዲዮ መሆኑን ትረዱታላችሁ። ከምንም በላይ በጣም ሀዘን ውስጥ ያስገባል። በዚህ በሙቀት ላባቸውን ተመልከቱት። በዚህ በጫካ በድንጋይ ውስጥ በባዶ እግር በጣም ልብ የሚሰብር የሚያሳዝን ቪዲዮ ነው። ወንድም እህቶቼ እግራቸው ተፈነታትኮ በሙቀት ጫማቸው ከላያቸው ላይ ወልቆባቸው ጫማቸውን ለማንሳት ተቸግረው ማምለጣቸውን ብቻ ተመልክተው ከነሱ ካመለጡ በኋላ ቁጭ ብለው እግራቸውን ሲያዩት እግራቸው ተገርፍጧል፣ እግራቸው ደምቷል፣ እግራቸው ተልጧል። እና በሙቀት ሙቀቱ የሪያድ ወይንም ደግሞ ሳውዲ ውስጥ ያለ ሙቀት አንዳንድ የተለያየ ቦታ ላይ በተለይ እግርን በደቂቃ ውስጥ መሬት ማስነካት የማይቻልበት ሙቀት ላይ ጭንቅ ሆኖ ግን እንሮጥበታለን። ይህን ቪዲዮ እስኪ ሌላ ቪዲዮ እንየው። እግሩን ይህን ወንድማችንን እስኪ እንመልከት። በጣም ነው የሚያሳዝን። ተመልከቱ እግሩን። ይሄ እግሩ እንግዲህ በሙቀት ሾርጣ ለማምለጥ ሲባል ብቻ በሙቀት እየሮጠበት ነው። ጫማው ከላዩ ላይ ሲወድቅ ጫማውን ለማንሳት በመቸገሩ እሱ ማምለጡን እንጂ እግሩን በሰዓቱ አያይም። ግን አረፍ ብሎ ከነሱ ከዳነ በኋላ እግሩን ሲመለከተው መሄድ የማይችል ደረጃ ላይ ነበር ያለው። በጣም ልብ የሚሰብር ነገር ነው። እና እኛ እንደዚህ ሆነን እንገኛለን። ስለዚህ አንድነታችን አበርትተን ለሀገራችን መብቃት መቻል አለብን። አሁንም በጣም የምናሳዝን ዜጎች ማለት እኛ ነን በአሁኑ ባለንበት ሰዓት እና ከዚህ ደግሞ አንድነት መረባረብ ያስፈልጋል። በዚሁ አጋጣሚ ሃይመኔታ ከደረሰው አብዲ ጋር ትላንትና ሄዶ ደረሰው አብዲን በመዘየሩ በጣም ደስ ብሎኛል። እንዲህ አይነት ነገር ማጠናከር መቻል አለብን። ከጅዳ ጣይፍ ድረስ እንዲያውም 70 ኪሎ ሜትር ርቀት ባለበት ቦታ ላይ ጣይፍንን የማውቀዋለሁኝና ስንት ሜዳማ ዳገታማ ያንን ቦታ ሄዶ እዛ በመገናኘቱ በጣም ደስ ብሎኛል። ኢትዮጵያውያን ሁላችንም በአንድነት እንቁም። አይመኔታ በዚሁ አጋጣሚ እወድሃለሁ ልልህ እወዳለሁኝ። እሱን በእንዲህ በክብር ለሱ ብለህ እዛ ድረስ የሚሰቃዩበትን ስቃይ በአይኔ ብቻ ማየት አለብኝ ብለህ እዛ እሱ ጋር ስለተገኘ ማለት ነው። እንዲህ አይነቱን ሰው እናበረታታ። እንወዳችኋለን። ሁላችሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።